ተነሱ እንነሳ፣ ተነሱ እንነሳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወንድም አህመድ አሊ አህመድ የፌስቡክ ገጽ ላይ የተገኘ ጠቃሚ ማስታወሻ ነው። አድማጮቼ፣ በድምፅ ለመስራት ያነሳሳኝ ነገር መጅሊሱ በአዋጅ ይጽደቅ፣ እንደዚሁም ደግሞ ህገ መጅሊሱ ጸድቆ በስራ ላይ ይውል ብለን ስንል በርካታ ዑለሞችና ኡስታዞች ይህንን ጥያቄ ሲያቀርቡ እጅግ በጣም ወሳኝ የሆኑ ህጎች የተካተቱበት፣ በተለይ ወጣቱ ማህበረሰብ ከፍተኛ የሆነ እገዛ ሊያደርግ የሚችሉ ህጎች ናቸው ሳይጸድቁ እንዲሁ ዝም ብለው የቀሩት ማለት ነው። ይህንን ህገ መጅሊስ ለመስራት በጣም በርካታ ምሁራኖች ተሳትፈውበታል። ጊዜ ባክኗል፣ ገንዘብ ባክኗል፣ ጉልበት ባክኗል። ይሄ ሁሉ ከተደረገ በኋላ ይህንን የመሰለ ወርቃማ የሆነ እቅድ እንዳይተገበር፣ ጸድቆ ወደ ስራ እንዳይገባ መጅሊሱን እየዘወሩ ያሉ አካላቶች ከፍተኛ የሆነ ሴራ እየፈጸሙ ይገኛሉ። ለመሆኑ ስንቶቻችንን ይህንን ወርቃማ የመጅሊስ እቅድ ህገ መጅሊሱን የምናውቀው? ይሄ በጣም ሊተኮርበት የሚገባ ወሳኝ ነጥብ ነው። ዛሬ እንግዲህ ወንድማችን አህመድ አሊ አህመድ በፌስቡክ ገጹ ይህንን አንስቶ አስታውሶናል። ስለዚህ ለተግባራዊነታቸው ሁላችንም መረባረብ መቻል አለብን። በቀጥታ ወደ ንባቡ እወስዳችኋለሁ። አብራችሁን ቆዩ።
እንዳንቀልድ አይገኝ ጀነት እንደዋዛ፣ ጊዜ አናባክን፣ ዱንያ ላይ ጠንክረን አኺራን እንግዛ።
ህገ መጅሊሱን ማጽደቅ ያልፈለጉ የፌዴራል መጅሊስ አካላት ለመሆኑ ለ2 ዓመታት ያክል ምን አሳጡን? ወጣቱ ሰብሳቢ አደራጅ እንዳይኖረው፣ ወደ ዲኑ እንዳይጠጋ፣ ንቁ ተሳትፎ እንዳይኖረው በጸረ ሙስሊም አካላት ሲሰራም ሲተበተብ ቆይቷል። የሚያሳዝነው ለዚህ መፍትሄ የሚሆነው ዓለም አቀፍ ይዘትን ጠብቆ ብዙ የተለፋበት የሙስሊሙ ተጠሪ ተቋም መጅሊስ አጋዥ እንዳይሆን፣ ህገ መጅሊሱ እንዳይጸድቅ የእኛው አካላቶች 2 ዓመት ገልጠው ሳይመለከቱት ለ6 ወር ተቀምጠው ለ2 ዓመት ደሞዝ መቀበልን እንደ ሥራ ይዘው እስካሁን ዘልቀዋል። ለመሆኑ ረቂቅ አዋጁ ስለ ወጣቱ ምን ይላል?
ተነሱ እንነሳ።
ረቂቅ ህገ መጅሊስ አንቀጽ 49 ንዑስ አንቀጽ 4 እንዲህ ይነበባል። 4.1 ሙስሊም ወጣቶች በሙያቸው፣ በሃይማኖታዊና በልማት እንደ ዝንባሌያቸውና ፍላጎታቸው ዙሪያ ተደራጅተው የራሳቸውን የህዝበ ሙስሊሙን እንደዚሁም የሀገራቸውን ችግሮች መፍታት እንዲችሉ ሁኔታዎቹን ያመቻቻል። በፈለጉት መንገድ እንዲደራጁና አቅማቸውን እንዲያጎለብቱ ያግዛል። የተደራጁትን የወጣቶችን ስብስቦችን በማኅበርነት፣ በክበብነት፣ በሊግነት ይመዘግባል። በነፃ እንዲንቀሳቀሱ ሁኔታዎችን ያመቻቻል። እንቅስቃሴዎችን ይቆጣጠራል። 4.2 ወጣቱ ከደካማ የሥራ ባህልና አጉል ሱሶች እንዲላቀቅና አምራች ዜጋ መሆን እንዲችል አስፈላጊውን ተግባራት መፈጸም። 4.3 ወጣት ሙስሊሞች በሃይማኖታቸው ምክንያት የሚደርሱባቸውን አድሎዎች፣ መሰናክሎችና የሕግ ጥሰቶችን በመለየት እንዲስተካከሉ ከሚመለከታቸው አካላት ጋር በጋራ ይሰራል። 4.4 በሙስሊም ወጣቶች መካከል የመቻቻልና ልዩነትን በጥበብ የመያዝ እንደዚሁም ሰላማዊ የውይይት ባህል እንዲጎለብት ኢስላምና ሙስሊሙን በሚመለከቱ የተለያዩ ጉዳዮች ዙሪያም ለወጣቱ የውይይት መድረኮችንና ስልጠናዎችን እንደዚሁም ኮንፈረንሶችን ያዘጋጃል። 4.5 ሙስሊም ወጣቶች ያሉባቸውን ችግሮችና ጥያቄዎችን በጥናት በመለየት ምላሽ እንዲያገኙ ከሚመለከታቸው አካላት ጋር ይሰራል፣ ያስደርጋል። የጥናቱን ውጤት ለወጣቱ ለባለድርሻ አካላት ያሰራጫል። በጥናቱ ላይ በመመርኮዝ መፍትሄም ይሻል። 4.6 ሙስሊም ወጣቶች ከቤተሰብ ጥገኝነት በመላቀቅ ራሳቸውን እንዲችሉ ለማድረግ ከሚመለከታቸው አካላት ጋር በመተባበር የሥራ ፈጠራ፣ የሙያና የብቃት ማሳደጊያ ስልጠናዎችን ያመቻቻል፣ ያስተባብራል። እንደ አስፈላጊነቱ የራሱን ማዕከላት ይከፍታል። 4.7 ሙስሊም ወጣቶች ዲናቸውን በወጉ እንዲማሩና ተተኪ አሊሞች እንዲሆኑ ከዑለማ ምክር ቤትና ከሚመለከታቸው አካላት ጋር ይሰራል። ይህንኑ ዓላማ ለማሳካት አስፈላጊ የሆኑ የትምህርትና የቅራት መድረኮችን ማዘጋጀትና ማስተባበር። 4.8 ሙስሊም ወጣቶች በትምህርት የላቁና ተወዳዳሪዎች እንዲሆኑ ለማድረግ የሚያስችሉ በጎ ፈቃደኛ ሙስሊሞችን በማስተባበር የማጠናከሪያ ትምህርቶችን በየደረጃው ማዘጋጀት፣ ውጤታማ የሆኑ ወጣቶችን በመሸለም የሌሎች ተማሪዎችን ተነሳሽነት ማሳደግ። 4.9 ከትምህርት ክፍል ጋር በመቀናጀት የወጣቶች የንባብ ባህል እንዲዳብር በመስጂዶች ዙሪያ ሃይማኖታዊ የአካዳሚ መጽሐፍትን በአንድነት የያዙ ቤተ መጻሕፍት እንዲደራጅ ማድረግና የወጣቶችን ተጠቃሚነት ማረጋገጥም። 4.9 ከትምህርት ክፍል ጋር በመቀናጀትም የወጣቶችን የንባብ ባህል እንዲዳብር በመስጂዶች ዙሪያ ሃይማኖታዊና የአካዳሚክ መጽሐፍትን በአንድነት የያዙ ቤተ መጻሕፍቶች እንዲደራጁ ማድረግና የወጣቶችን ተጠቃሚነት ማረጋገጥ። 4.10 አቅም በፈቀደ መጠን ለሙስሊም ወጣቶች የሚመቹ የመዝናኛ ስፍራዎች እንዲቋቋሙ ከመንግስት እንዲሁም ከባለ ሀብቶችና ከሚመለከታቸው አካላት ጋር መስራት። 4.11 ወጣት ምዕመናን የአመራር ክህሎታቸውን በማዳበር ብቁ የዲንና የሀገር ተረካቢ ዜጎች እንዲሆኑ ለማስቻል የተግባርና የንድፈ ሐሳብ የአመራር ስልጠናዎችን መስጠት ማመቻቸት። 4.12 ሙስሊም ወጣቶች በተግባር ተጽዕኖ ፈጣሪ ሆነው ነጥረው እንዳይወጡና የአመራር አቅማቸውን እንዳያሳድጉ እንቅፋት የሚሆኑ መመሪያዎችን፣ ደንቦችንና አሰራሮች እንዲሻሻሉ ከሚመለከተው አካላት ጋር ይሰራል። 4.13 በእርከኑ ያለን መጅሊስና ሙስሊም ወጣቶችን በመወከል ወጣቶችን በሚመለከት መድረኮች ሁሉ ይሳተፋል። ከሶስተኛ ወገን ጋርም ዓላማውን መሰረትና ሕገ መጅሊሱን መሰረት በማድረግ ይሰራል፣ ይዋዋላል። 4.14 ወጣቶችን በስነ ምግባር የታነጹ ዜጎች ለማድረግ ከሚመለከታቸው አካላት ጋር በመተባበር ይሰራል። 4.15 ሙስሊም ወጣቶች የአመለካከት ልዩነትና ቡድንተኝነትን፣ ጎሰኝነትን አሊያም ማንኛውንም የልዩነት አጥሮችን ተሻግረው አብረው እንዲሰሩ በአንድነትና ህብረት በጋራ በመቆም ለህዝባቸው፣ ለእምነታቸውና ለሀገራቸው የየበኩላቸውን ድርሻ መወጣት እንዲችሉ አስፈላጊውን ተግባራት ሁሉም ያከናውናል። ልዩነት ሲፈጠርም ያቀራርባል። በወጣቶች መካከል የሚፈጠሩ ችግሮችንም የሚመለከታቸው አካላት ጋር በመሆን ይፈታል። 4.16 የሙስሊም ወጣቶችን መብትና ጥቅሞችን የሚነኩ መመሪያዎች፣ ደንቦችና መንግስታዊ ፖሊሲዎች ካሉ እንዲሻሻሉ ይሰራል። እንደ አዲስም እንዲስተካከሉ ከሚመለከተው አካል ጋርም ተባብሮ ይሰራል። 4.17 በወጣቶች ዘንድ የበጎ ፈቃደኝነት ተግባራት ባህል እንዲስፋፋ በመስራት ሀገርን፣ ወገንን የሚያገለግሉ ወጣቶች ይፈጠራሉ። 4.18 ሙስሊም ወጣቶችን የሚመለከት የመንግስት ፖሊሲ መመሪያም ያጠናል። ከሙስሊሙ ተጠቃሚነት አንጻር ለሚመለከታቸው አካላት አስተያየቱን ይሰጣል። የማሳመንና የማግባባት ስራዎችን ይሰራል። 4.19 ሙስሊም ወጣቶችን ንቃተ ህሊና የሚያሳድግበት፣ ትስስራቸውን የሚያጎለብትበት እንደዚሁም ልምድና ተሞክሮ የሚለዋወጡበት የራሱ ሚዲያ ያቋቁማል። 4.20 ወጣቶች ከአሊሞች፣ ከመጅሊስ አስተዳደሮች፣ ከኢማሞችና ከመስጊድ ኮሚቴ በአጠቃላይ ከሙስሊም አመራርና ባለድርሻ አካላት በማክበርና የእነርሱ አጋዥ ኃይል እንዲሆኗቸው ድልድይ ሆኖም ይሰራል።
ወንድም እህቶቼ እንቁም ለእስልምና፣ ድል በማንቀላፋት አይገኝምና።
የተወደዳችሁ የተከበራችሁ አድማጮች፣ እንግዲህ ይህን የመሰለ ወርቃማ ህገ መጅሊስ ነው እስከ ዛሬ ድረስ ሳይጸድቅና በስራ ላይ ሳይውል የቀረው። በተለይም ደግሞ ወጣት ሙስሊሞችን ተጠቃሚ የሚያደርግ እጅግ በጣም ወሳኝ የሆነ ህገ መጅሊስ ነው እንግዲህ እስከ ዛሬ ድረስ ሳይጸድቅ ሲጓተት እዚህ የደረሰው ማለት ነው። ሁላችንም ይህንን መልእክት እንግዲህ ለሁሉም እንዲሰሙት በማድረግ ህገ መጅሊሱ ባለመጽደቁ እስከ ዛሬ ድረስ ምን ያህል እንደተጎዳን ማህበረሰባችን እንዲያውቅና አሁንም በአስቸኳይ ይህ ጸድቆ ወደ ስራ እንዲገባበት ማድረግ እንዲቻል ሁላችንም መረባረብ መቻል አለብን እላለሁ። አበቃሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙስሊሞች ተነሱ፣ ለኢስላም እንልፋ፣ ተነሱ እንነሳ፣ ተነሱ እንነሳ።